ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ እንኳን ደህና መጡ መምህራችን፣ እንኳን አደረሰዎት።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እንኳን ደህና ቆያችሁ።
ተመልካቾቻችን እንደምንሰነበታችሁ። ይህ የኒቆዲሞስ አምዳችን ነው። የኒቆዲሞስ አምድ መርሃ ግብራችን በየሳምንቱ እንግዲህ ከተለያዩ አካላት የኦርቶዶክስ እምነት ሃይማኖት ተከታዮች ሊሆኑ ይችላሉ። ከዛ ውጭም ያሉ እምነት ተከታዮች ጥያቄዎችን ያነሳሉ። መሰረታዊ የሃይማኖት ጥያቄዎችን ያነሳሉ። እነዛን ጥያቄዎች በመሰብሰብ ሊቃውንተ ቤተክርስቲያን መምህራንን በመጋበዝ ከእናንተ ጋር ቆይታ እናደርጋለን ማለት ነው። ምላሽ ይሰጡበታል ማለት ነው። ዛሬም እንግዲህ ከተለያዩ አካላት ወይም ከተለያዩ ሰዎች ለተጠየቁ ጥያቄዎች ምላሽ ሊሰጡን አንድ እንግዳ ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። የዛሬ እንግዳችን መጋቤ ሐዲስ ለይኩን ብርሃኑ ይባላሉ። በቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ አብያተ ክርስቲያናት የስብከተ ወንጌል ኃላፊ ናቸው። መጋቤ ሐዲስ እንኳን ደህና መጡ። በድጋሚ
እንኳን ደህና ቆያችሁን። በነገራችን ላይ ይህንን መንፈሳዊ መርሃ ግብር የምትከታተሉ የጸናች የቀናች የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኞች አሁን ከወንድሜ ጋር የተለዋወጥነው ሰላምታ እስከ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስርዓት እስከ በዓለ 50 ድረስ የምንለዋወጠው ሰላምታ እንደሆነ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ይታመናል። ምክንያቱም በዚህ ወቅት አምላካችን ክርስቶስ ከተነሳ በኋላ ከተለያዩ ከደቀ መዛሙርቱ ጋር ሲገናኝ ስለ እርሱ፣ ስለ ስቅለቱ፣ ስለ ሞቱ ሲነጋገሩ አብሯቸው ይጓዝ እንደነበረ ቅዱሳት መጻሕፍት ያስረዳሉ። እኛም በዚህ ወቅት ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ እንደተነሳና ዲያብሎስን እንዳሰረው፣ አዳምን ነፃ እንዳወጣው፣ ለ5500 ዘመናት የሰው ልጅ አጥቶት የነበረው ሰላም እንዳገኘ እየመሰከርን እየተነጋገርን ሰላምታ ብንለዋወጥ መልካም ነው። መልካም ብቻ አይደለም፣ ስርዓተ ቤተ ክርስቲያንም ጭምር ነውና በዚህ አጋጣሚ ሰላምታችን ይህ እንዲሆን በቤተ ክርስቲያናችን ስም አሳስባለሁ።
እግዚአብሔር ይስጥልን መጋቤ ሐዲስ፣ ግዴታችንም ጭምር ነው። ስለዚህ ተመልካቾቻችን ሰዎች ጋር በምንገናኝበት አጋጣሚ ያው የኦርቶዶክስ እምነት ተከታዮች ጋር ሰላምታችንን በዓለ 50 እስከሚያልቅ በዚህ መንገድ ማድረግ አለብን። ያ ደግሞ የቤተክርስቲያኗ አስተምሮ፣ የቤተክርስቲያኗ ለእኛ የምትሰጠን ግዴታ ነው። በድጋሚ አመሰግናለሁ መጋቤ ሐዲስ። እንግዲህ ቀጣይ ጥያቄዎቻችን ወደ ኋላ የሚመልሱን ናቸው። ወደ ስቅለቱ፣ ወደ ሕማማቱና ያው የዚህ አምድ መርሃ ግብርም እለትን ላይጠብቅ ይችላል። እንደ ጥያቄዎቹ እንደ ጠያቂዎቹ አመጣጥ ጥያቄዎቹን ደግሞ በማንኛውም ጊዜ ለመምህራን አቅርበን የሚመለስ ነው። ስለዚህ ወደ ስቅለቱ እንመለሳለን ማለት ነው። ሌላኛው ጥያቄያችን ከሌሎች ወቅቶች በተለየ በሰሞነ ሕማማት ስግደት፣ ጾም፣ ራስን መጉዳት የምናበዛው ለምንድን ነው ይላል። ይህ ጠያቂ ጥያቄዎቹን ዘርዘር አድርጎ ሲያቀርብ የሰው ልጅ ጥረት ልጅነቱን ሊያስመልስለት ባለመቻሉ ክርስቶስ በምድር ተገልጦ መከራን ተቀብሎ በሞቱ ሞትን ሽሮ የሰው ልጅ ወደ ቀደመ ክብሩ መልሶለታል። ታዲያ ክርስቶስ ለሰው ልጅ ሞትን ከተቀበለ፣ የሰው ልጅ ስግደትና ጥረት ልጅነቱን ካልመለሰለት እኛ ሰሞነ ሕማማት ዕለተ ስቅለት እያልን ከሌሎች ወቅቶች በተለየ በሰሞነ ሕማማት ስግደት፣ ጾም፣ ራስን መጉዳት የምናበዛው ለምንድን ነው ይላል።
ይህንን እርሱ በዕለተ ዓርብ በቀራንዮ አደባባይ ላይ የተቀበለውን መከራ በማሰብ መስገድ፣ መጾም፣ መጸለይ፣ ማዘን፣ መተከዝ ምን አስፈለገ ነው እንግዲህ ጠያቂያችን የሚሉት። እንግዲህ ይህንን ማሰብ ያስፈለገበት አንደኛ ይህንን እንድናስብ ቅዱሳት መጻሕፍት ያሳስቡናል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን መልእክቱ በጻፈው ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ ከመ ያስተርኢ ሕይወቱ ለክርስቶስ ላዕለ ዝንቱ ነፍስትነ መዋቲ፣ እነሆ የክርስቶስን መከራ የክርስቶስ ሕይወቱ በእኛ ይገለጽ ዘንድ ነው የሚለው። ፈራሽ በስባሽ ኃጢአተኛ በሆነው ሰውነታችን ሕይወቱ ይገለጽ ዘንድ ሁልጊዜ የክርስቶስን መከራ በሰውነታችን እንሸከማለን ይላል እና ይሄ ቀን ተወስኖለት ድርጊቱ ከተከናወነበት ታሪኩ ከተፈጸመበት እንግዲህ በቤተ ክርስቲያናችን በዓሉ በሚውልበት ሰሙነ ሕማማት ብለን ጊዜውን አይተን እናከብረዋለን እንጂ አይደለም በሳምንት ይቅርና ክርስቲያን ምንጊዜም የመድኃኔ ዓለምን ነገረ ሕማሙን ነገረ መስቀሉን እያሰበ እየተሸከመ እየጸለየ እየሰገደ እንዲኖር ቅዱሳት መጻሕፍት ያሳስባሉ። ይህም ብቻ አይደለም። ሌላው ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምእመናን በጻፈው መልእክቱ ምዕራፍ 2 ቁጥር 5 ላይ ኩልክሙ ፍጹማን ዘንተ ሀልዩ ይላል። በልደተ ሥጋ በልደተ ነፍስ ፍጹማን የምትሆኑ እናንተ ይህን አስቡ። ለነሂ ዘከመ ገብረ ለነ ኢየሱስ ክርስቶስ፣ እርሱ አምላካችን ኢየሱስ ክርስቶስ ያደረገልንን ይህን አስቡ ይላል። ይህን ካለ በኋላ አኮ ሀይዶ ዘኮነ እግዚአብሔር፣ እግዚአብሔርነትን ነው የሚለው። እንደ ዲያብሎስ ቀምቶ እንደ አዳም ተመኝቶ ለራሱ ያደረገ አይደለም። አላ አትሂቶ ርእሶ ነስአ አርአያ ገብር፣ ራሱን ዝቅ አድርጎ የባሪያን መልክ ያዘ እስከ ሞትም ድረስ ታዘዘ ይላል እና ይህንን ፍጹም ትሕትናውን የገለጠበትን ይህንን በዓል እንግዲህ ክርስቲያኖች እንዲያስቡ እንዲያስታውሱ ያው በቅዱሳት መጻሕፍት ከመጽሐፍ ቅዱስ ሳንወጣ በቅዱስ መጽሐፍ የታዘዘ ነው። በቅዱሳት መጻሕፍት ይመክሩናል፣ ያሳስቡናል ማለት ነው እና ከዚህ አንጻር ጌታችን የኢየሱስ ክርስቶስን ነገረ ሕማሙን ነገረ ስቅለቱን እናስባለን ማለት ነው እና ይህን ማሰባችን ምን ይጠቅመናል የሚለውን ስንመለከት እንግዲህ አንደኛ ውለታውን እናስባለን፣ ውለታውን እናስባለን። በሌላ በሁለተኛ ደረጃ በወርቀ ደሙ የተዋጀን መሆናችንን አውቀን ተገንዝበን ራሳችንን ከኃጢአት እንጠብቃለን። ቅዱስ ጳውሎስ በዚሁ በቆሮንቶስ መልእክቱ ላይ ምዕራፍ 6 ቁጥር 20 ላይ ስንመለከት በዋጋ ተገዝታችኋልና የራሳችሁ አይደላችሁም ነው የሚለውና ነገረ ሕማሙን ስናስብ፣ ነገረ ስቅለቱን ስናስብ ይሄ የተሸከምነው ሰውነት የያዝነውን ሰውነት ለኃጢአት ተሽጦ ተለውጦ የነበረ ስለነበረ እሱ አምላካችን ክርስቶስ ቤዛ ሆኖ ራሱን ለሞት አሳልፎ ሰጥቶ የዋጀው ሰውነት መሆኑን አውቀን ራሳችንን ዳግመኛ ለኃጢአት አሳልፈን ከመስጠት እንጠበቃለን ማለት ነው እና ነገረ ሕማሙን ነገረ መስቀሉን ቅንዋቱን መቸንከሩን በአጠቃላይ እንግዲህ ያው ዕለተ ዓርብ ስታሰብ በዕለተ ዓርብ እርሱ እግዚአብሔር አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ስለኛ የተቀበለው መከራ ብዙ ነው። ተዘርዝሮ ተሰፍሮ ተቆጥሮ አያልቅም። ስለዚህ እነዚህን ነገሮች ከላይ ከእሾህ አክሊል መድፋቱ አንስቶ በጥፊ መታቱን መቸንከሩን እነዚህን ነገሮች ስናስብ እኔን ለኃጢአት ተሽጬ ተለውጬ የነበርኩትን የእሾህ አክሊል ደፍተ በችንካር ተቸንክረ ተወግተ የዋጀኸኝ አምላኬ ሆይ አመሰግንሃለሁ ብሎ መስገድ ይገባል ማለት ነው። በእውነት እዚህ ላይ አንድ ታሪክ አለ። አባ ጳኩሚስ የተባሉ አባት የፊታቸው ወዝ ነው የሚለው መሬቱን እስኪያርሰው ድረስ እየወደቁ እየወደቁ ይሰግዱ ነበር ይላል። የፊታቸው ላብ ወዙ መሬቱን እስኪያርሰው ድረስ ወደ ውስጥ እስኪገባ ድረስ ማለት ነው። እና ታዲያ መድኃኔዓለም ተገለጠና ምን ፈልገህ ነው እንዲህ የምትሰግደው፣ እንዲህ የምትወድቀው፣ እንዲህ የምትነሳው፣ ወዝህን የምታፈሰው፣ ላብህን የምታፈሰው አላቸው ይላል። እሳቸውም አንተን አገኝ ብዬ እንዲህ ይሰግዳለሁ አሉት ይላል። እርሱም አምላካችን ክርስቶስ ልክ በዕለተ ዓርብ እንደተሰቀለ ሆኖ እኔም ለአንተ ብዬ እንዲህ ተሰቅያለሁ፣ እንዲህ ተወግቻለሁ፣ እንዲህ ተቸንክሬያለሁ፣ እንዲህ የእሾህ አክሊል ደፍቻለሁ ብሎ ተገለጠላቸው ነው የሚለውና አሁን በተለይ እንግዲህ ሁላችንም አይነ ሕሊናችንን ወደ ቀራንዮ አይነ ሕሊናችንን ወደ ዕለተ ዓርብ ወደ ተከፈለው ዋጋ ብንልክ እንደ አባ ጳኩሚስ መድኃኔዓለም ለእያንዳንዳችን በአይነ ሕሊናችን ቢገለጥልን እንደው ስግደቱ በዛ፣ ስቅለቱ በዛ፣ መከራው በዛ፣ መውደቅ መነሳቱ በዛ ሳይሆን አነሰብን፣ አንተ ለእኛ የከፈልከው ዋጋ እኛ የምናደርገው ነገር ያንሳል ብለን ከዚህ በላይ ባደረግን ነበረና ለማንኛውም በአጠቃላይ ጠቅለል ስናደርገው አምላካችን እግዚአብሔር ሁልጊዜ ነገረ ሕማሙን ነገረ መስቀሉን በአይነ ሕሊናችን ይሳልብን ነው። ሌላው ይሄን ማሰባችን ማስታወሳችን በክርስትናችን እንግዲህ ክርስትና የተመሰረተው በክርስቶስ ነው። በክርስቶስ የተመሰረተው ክርስትና እንግዲህ በመስቀል ላይ ነው። ስለዚህ በክርስትናችን በሚገጥመን መከራ ሁሉ ነገረ መስቀሉን ነገረ ሕማሙን ማሰባችን መከራዎችን ሁሉ እንድናሸንፍ ይረዳናል። ለዚህ የምናነሳው እንደው ከሰማዕታት ወገን ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ እንደምናስታውሰው በወጣትነቱ እንግዲህ መከራን የተጋፈጠ ነው። ሹመት ሽልማትን የሸሸ ነው እና በዚህ አማካኝነት ዱዲያኖስ የተለያዩ መከራዎችን አድርሶበታል። ከነዚህ መከራዎች መካከል ከነገረ መስቀሉ ጋር ከዕለተ ዓርቡ ከተከፈለው ዋጋ ጋር የሚነጻጸር አንድ ታሪክ አለ። ዱዲያኖስ መከራዎችን ሁሉ ካደረሰበት በኋላ ክርስቶስን አልክድም ለጣዖት አልሰግድም ቢለው ከመከራው ጽናት የተነሳ ለጣዖት ለማሰገድ ሲል ወአዘዘ ዱዲያኖስ ይላል ቅዱስ ያሬድ ጽፎታል። እንግዲህ አራራይ በተሰኘው ድርሰቱ ላይ ወአዘዘ ዱዲያኖስ ንጉሥ አግበረ ሎቱ አሣእነ ዘሐጺን፣ ለጊዮርጊስ የብረት ጫማ አሰራለት። ከዚህ አገልጋዮቹን አድርጉለት አለ። የብረቱ ጫማ የሚመች ሳይሆን የሚወጋ ነበር። ምስማሩ እንደ ክርስቶስ እንደተቸነከረበት ጭንካር የሚወጋ፣ ስር የሚበጥስ፣ ደም የሚያፈስ፣ ስጋ የሚቆራርስ ነበርና ከዚህ በኋላ ምንድን ነው ያለው ቅዱስ ጊዮርጊስ? ቀንቶ መሄድ ቢያቅተው በእግሩ መሄድ ቢያቅተው ተንበርክኮ ሄደ ይላል። ተንበርክኮ ሄደ። ከዚያ በኋላ ምንድን ነው ያለው? ወበእንተ ጸርሐ ጊዮርጊስ በአብይ ቃል፣ ቅዱስ ጊዮርጊስ አሰምቶ ተናገረ። እንዲህም አለ፣ እፎ ይሄሊ ከመ አምላኬ ተሰቅለ ዲበ ዕፀ መስቀል፣ እነሆ አምላኬ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ በተሰቀለ እንደተሰቀለ እንዴት አላስብም ብሎ በክርስቶስ ነገረ ሕማም በክርስቶስ ነገረ መስቀል መከራውን እንዳሸነፈና ለክብር አክሊል እንደበቃ ያው ዜና ገድሉ ይናገራል። ስለዚህ ነገረ መስቀሉን ነገረ ሕማሙን በዚህ በተወሰነች በሰሞነ ሕማማት ብቻ ሳይሆን ምንጊዜም ክርስቲያን የክርስቶስን ነገረ ሕማሙን እያሰበ ሰውነቱን ለኃጢአት ከመሸጥ ከመለወጥ ተጠብቆ እንዲኖር ይረዳዋል። መከራ ቢገጥመው በክርስቶስ መከራ መከራውን ያሸንፋል ማለት ነው።
ሁለተኛው ጥያቄ ከዚህ ጋር ምናልባት የተያያዘ ይመስላል። አንድ ጊዜ በልጁ በኢየሱስ ክርስቶስ መከራና ሞት ሞታችን ከተደመሰሰልን በኋላ ከሌሎች ወቅቶች በተለየ ይሄን ማድረጋችን፣ ያው ስቅለቱን በሕማማቱ የተለየ ጾም ስግደት ማድረጋችን ለማለት ነው። ይህን ማድረጋችን ለድህነታችን ያለው አስተዋጽኦ ምንድን ነው? ለድህነታችን ያለው አስተዋጽኦ ምንድን ነው? በሌሎች ወቅቶች ከምናደርጋቸው ጸሎትና ስግደት ያለው ልዩነትና አንድነት ምንድን ነው የሚል ጥያቄ ነው።
መልካም ነው። እንግዲህ ያው በዕለተ ዓርብ የተከናወነው የተፈጸመው ነገር ሁሉ እኛን ለማዳን የሆነና የተከናወነ ነው። ከእርሱ በደል ኖሮበት ኃጢአት ኖሮበት አይደለም። ቅዱስ ጴጥሮስም ገልጦታል በመልእክቱ በምዕራፍ 2 ቁጥር 20 ጀምሮ ፍለጋውን ትከተሉ ዘንድ ነው የሚለው። ኃጢአት ሳይኖርበት ያለ ኃጢአቱ ያለ በደሉ መከራን ተቀበለ። ሲሰድቡት አልተሳደበም። ራሳቸውን ሲነቀንቁበት ሲዝቱበት መልሶ አልዛተም ካለ በኋላ ሲጠቀልለው ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ፣ እነሆ ስለኛ ኃጢአት በእንጨት ላይ ተሰቀለ ከመ ያውፅአነ እምኃጣውኢነ፣ ከኃጢአታችን ያወጣን ዘንድ ነው። እና ስለዚህ የሆነው የተከናወነው ሁሉ ስለኛ ኃጢአትና እኛን ከኃጢአት ለማውጣት የተደረገ ነው ይሄ ነገር። እና ቅድም አንስቼዋለሁ፣ ከድህነታችን ጋራ የሚያነጻጽረው የሚያገናኘው ምንድን ነው ለሚለው እንዲህ ሆነን የዳንን ስለሆንን መልሰን ዳግመኛ ራሳችንን ለኃጢአት ከመሸጥና ከመለወጥ ኃጢአት በራሳችን ላይ እንድትነግስብን እንድትሰለጥንብን ከማድረግ ይከለክለናል ነው ትልቁ ነገር። እና አንዴ በሆነው አንዴ በተከናወነው በተፈጸመው ነገር ሁሉ በዕለተ ዓርብ በተፈጸመው ነገር ሁሉ እንድናለን ማለት አይቻልም። ምክንያቱም የተቀመጡ ነገሮች አሉ። እግዚአብሔር የሄደባቸው መንገዶች አሉ። በእነዚያ መንገዶች መሄድና መጓዝ ስንችል ነው። እንደው በነገረ ሕማሙ ላይ ያነሳን በዚህ ላይ ያነሳን እንጂ እንግዲህ ጥምቀቱም አለ፣ ጾሙም አለ፣ ጸሎቱም አለ፣ ስግደቱም አለ። እነዚያን ያከናወናቸው እግዚአብሔር እንግዲህ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ አካላት አንዱ አካል እግዚአብሔር ወልድ በስጋ ከተገለጠባቸው ነገሮች መካከል እንግዲህ ስለ ሁለት ነገሮች እንደሆነ ያው መምህራነ ቤተ ክርስቲያን ይናገራሉ። አንደኛ ለአርአያነት፣ በሁለተኛ ደረጃ ለቤዛነት ብለው ይገልጡታል። በዚህ መሰረት አርአያ የሚለው እንግዲህ ጾሞ እንድንጾም አስተምሮናል። ጸልዮ እንድንጸልይ አስተምሮናል። መከራ ተቀብሎ ደግሞ በመከራ እሱን እንድንመስለው በመከራ ወመሰኬ ተመሰልናሁ በሞቱ ነው የሚለው ቅዱስ ጳውሎስ። በሞቱ ከመሰልነው በሕይወቱም እንመስለዋለን በማለት ሮሜ ላይ አስቀምጦታል። ሮሜ 8 ላይ። ሌላው ቃሉ የታመነ ነው እንዲህ የሚለው እንከመ አረይነ ሕማመ ከእርሱ ጋር መከራ መቀበልን ከመረጥ ንኤሪ ክብረ ምስሌሁ በክብር እንመስለዋለን። ከእርሱ ጋር እነሆ ንኤሪ ነጊሰ ምስሌሁ እንከመ አረይነ ትዕግስተ ትዕግስትን ልክ እሱ በመስቀል ላይ ያሳየውን ትዕግስት ገንዘብ የምናደርግ ከሆነ ከእርሱ ጋር እንነግሳለን እያለ በዝርዝር ለደቀ መዝሙሩ ለጢሞቴዎስ በጻፈው መልእክቱ ላይ አስቀምጦታል። ስለዚህ ከድህነታችን ጋር የሚያገናኘው ነገር ራሳችንን ለኃጢአት ከመሸጥ ከመለወጥ ነገረ ሕማሙን የተከፈለውን ዋጋ እያሰብን ራሳችንን ለኃጢአት ከመሸጥ ከመለወጥ ይጠብቀናል ማለት ነው። ሌላው በዚህ በሰሙነ ሕማማት እንግዲህ የሚደርስ ሰሙነ ሕማማት ያው ከዕለተ ከሰኞ ቀን ይጀምራል እና ከዚህ ከዕለተ ሰኑይ ጀምሮ እስከ ዕለተ ዓርብ ድረስ ያለው ወቅት የተለያዩ ስያሜዎች አሉት። በእነዚያ በስያሜዎቹ መሰረት ላይ ነው እንግዲህ ቃለ እግዚአብሔር የሚደርሰው ስርዓተ ጸሎት የተመረኮዘው። እንግዲህ ከሌሎች ወቅቶች ለየት የሚያደርገው ቀኑን፣ ጊዜውን፣ ነገረ ሕማሙን፣ ነገረ መስቀሉን በተለይ በመጨረሻ ሰዓት አምላካችን የመጨረሻው ሳምንት ይለዋል እና በመጨረሻው ሰዓትና በመጨረሻው ሳምንት ያስተማራቸው ያከናወናቸው ድርጊቶች በተግባር በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ግብረ ሕማማት ትልቁ መጽሐፍ ተገልጦ አስቀድሞ በትንቢተ ነቢያት የተነገሩ ትንቢቶች የሚነበቡበት፣ ኦሪቱ የሚተረጎምበት፣ ከዚያው ጋራ ደግሞ የሚገናኝ ከትንቢተ ነቢያቱ ጋራ የሚገናኝ ፍጻሜውን የሚያስረዳው ወንጌሉ መልእክታቱ የሚነበብበት ወቅት ነው እና ይህንን ወቅት እንግዲህ በዚህ መልኩ እንድናስብ በተለይ በፍትሕ መንፈሳዊ አንቀጸ ጾም ላይ በደንብ አድርጎ በዝርዝር ያስቀምጠዋል። ትእዛዙንም ያሳያል። ምንድን ነው የሚለው? በሰሙነ ሕማማት ነው የሚለው። እዚህ ፍትሕ መንፈሳዊ አንቀጽ 15 ላይ ስንመለከት በዚህ በሰሙነ ሕማማት ወእምድኅረ ዝንቱ ጽሕቁ ከመ ትፈጽሙ ሰሙነ ፋሲካ ቅዱስ እምድኅረ ዐቢይ ጾም ነው የሚለው። በነገራችን ላይ ያው እንግዲህ በሐሳበ ድሜጥሮስ በድሜጥሮስ ቀመር በባሕረ ሐሳቡ አማካኝነት ነው። ቀደም ሲል ያው ዐቢይ ጾምን ለብቻው ጾመው በዓለ ትንሣኤን ሰሙነ ሕማማትን ሳያከብሩ አርፈው ነበረ የሚያከብሩት። ነገር ግን ይሄ እንዲገለጥለት የጸለየው ቅዱስ ድሜጥሮስ ያው ጸልዮ ሰሙነ ሕማማትን ከዐቢይ ጾም ጋራ ማለት ነው ሳናርፍ አብሮ እንዲከበር አድርገውታል። ስለዚህም ነው በፍትሕ መንፈሳዊ ላይ የተቀመጠው ወእምድኅረዝ ጽሕቁ ከመ ትፈጽሙ ሰሙነ ፋሲካ ቅዱስ እምድኅረ ዐቢይ ጾም፣ ከዐቢይ ጾም በኋላ የከበረ ሰሙነ ሕማማትን ትፈጽሙ ዘንድ ትጉ። ትፈጽሙ ዘንድ ትጉ ማለት በአገልግሎቱ ማለት ነው። በስርዓተ ስግደቱ፣ በስርዓተ ጸሎቱ፣ በስርዓተ ጾሙ ትጉ ነው የሚለው። እንግዲህ በዚህ ወቅት ያው ስርዓተ ጾሙም ጾምነቱ እንደተጠበቀ ሆኖ ለየት ይላል። በሰሙነ ሕማማት የሚጾመው ጾም የምንመገበው ምግብ እንግዲህ ብዙውን ጊዜ ያው ስራ ላይ የመዋሉ ጉዳይ ነው እንጂ እንደው ከቂጣ፣ ከጨው፣ ከውሃ በስተቀር ሌሎች በአብይ ጾም ወቅት እንደምንመገባቸው በሌሎቹም የጾም ወቅቶች እንደምንመገባቸው ያሉ ምግቦች እንዳንመገብ በዚሁ በአንቀጸ ጾሙ ላይ ያዛልና ለየት ያለ ነው። በአጠቃላይ ስርዓተ ጸሎቱም ስንመለከት በሰሙነ ሕማማት የሚደርሰው ስርዓተ ጸሎት ይለያል። ያው እንዳልኩት ነገረ ሕማሙን ነገረ መስቀሉን የሚያሳስብ በትንቢተ ነቢያቱ የተነገረውን በወንጌሉ የተጻፈውን መሰረት አድርጎ የሚጸለይ ጸሎት ነው። እንግዲህ በስግደት በሐዘን ውስጥ ዕለተ ዓርብን ቀራንዮን እያሰብን የምናደርገው የምናከናውነው ስርዓተ ጸሎት ነው። እንግዲህ በተለይ ያው ከሰኞ ጀምረን እስከ ዕለተ ሐሙስ ድረስ ወደ ዋናው አገልግሎት መግቢያ ያሬዳዊ ዜማም አለው። በዚያ መሰረት ተገብቶ ስርዓተ ጸሎቱ ይከናወናል፣ ይደረሳል እና የየቀኑ ስርዓተ ጸሎት በተለይ እስከ ዕለተ ሐሙስ ድረስ ያለው የወንጌሉ መግቢያ ተመሳሳይ ሆኖ ዕለተ ዓርብ ላይ ለየት ይላል። እንዲያውም አሁን መቼም በዚህ አሁን ወቅት በፈጠረው በዚህ ሕመም ምክንያት ታስታውስ ይሆናል የተለያዩ የሃይማኖት ተቋማት ስርዓተ ጸሎት ያደርሱ ነበረ። አንድ የታዘብኩት ነገር አለ። ቤተክርስቲያናችን ስንዱ እመቤት ናት፣ የተቀመመች ናት እና በዕለተ ዓርብ የሚደርሰውን ዕለተ ሐሙስ ላይ አታደርስም፣ ዕለተ ረቡዕ ላይ አታደርስም። በየቀኑ የሚደርስ የራሷ የሆነ ስርዓተ ጸሎት አላትና አንዳንድ ጊዜ ዝም ብሎ እንደው ለመመሳሰል የሚፈልጉ ተቋማት ዕለተ ዓርብ ላይ ሀሌ ሀሌሉያ ተሰቅለ ተሰቅለ ወሀመ በእንቲአነ የሚለውን ዕለተ ረቡዕ ላይ ሲያደርሱ አይቼ እንዴት ነው ይሄ? በመጀመሪያ ደረጃ ያሬዳዊ ዜማ ሀብትነቱ የቤተ ክርስቲያኒቷ ነው እና በዚህ መሰረት ነው ቤተክርስቲያኒቱ ወይ እንግዲህ መጠቃለል ነው ወይም ደግሞ የሰው ሀብት አለመንካት ካሉም ደግሞ እንደው በደንብ ማለትም መልካም ነበረ እና እንግዲህ በየቀኑ የሚደርስ በዚህ በሰሙነ ሕማማት ራሱን የቻለ ስርዓተ ጸሎት አለ፣ ስርዓተ ስግደት አለ፣ የሚደርስ ቃለ እግዚአብሔር አለ ማለት ነው እና ከሌሎቹ ወቅቶች ለየት የሚያደርገው ይሄ ነው። ሌላው በዚህ ወቅት ስርዓተ ቅዳሴ የለም። እንዲሁም ጸሎተ ፍትሐትን የመሳሰሉ ነገሮች የሉም። እንደዚሁም በአጠቃላይ መስቀል ማሳለም እነዚህን የመሳሰሉ ነገሮች የሉም እና ምንድን ነው ይሄ? አንደኛ ያው 5500 ዘመን የነበረውን ይሄን ዓመተ ፍዳ ዓመተ ኩነኔ ተብሎ የሚታሰበውን ለትንሣኤው ከመብቃታችን አስቀድሞ ከክርስቶስ ጋር ክርስቶስ ተወልዶ ዓመቱን ዓመተ ምሕረት ከማሰኘቱ አስቀድሞ የነበረው ዓመተ ፍዳ ዓመተ ኩነኔ ተብሎ የሚታሰበውን የመከራውንም ዘመን የምናስብበት ነው። በዚህ እንግዲህ ከሌሎች ወቅቶች በሰሙነ ሕማማት የሚደረሰው የሚከናወነው ስርዓተ ጸሎት፣ ስርዓተ ስግደት ለየት ይላል ማለት ነው። ሌላው ጾሙም ቢሆን እስከ ስርቀተ ኮከብ ነው የሚለው። ኮከብ አሁን የአብይ ጾምን ስንመለከት እስከ 11 ሰዓት ድረስ ይላል። እንግዲህ የተቻለው ይበረታ። ግን በሰሙነ ሕማማት ግን ኮከብ እስከሚታይ ሰዓት ድረስ ይጹሙ ነው የሚለውና በዚህን መካከል በአጠቃላይ የሚከናወነው በሰሙነ ሕማማት ከሌሎቹ ወቅቶችና ጊዜዎች ለየት ያለ ነው ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት የኒቆዲሞስ መርሃ ግብራችንን ነው። መጋቤ ሐዲስ ለይኩን ብርሃኑ በቦሌ የደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎሪዮስ አብያተ ክርስቲያናት የስብከተ ወንጌል ኃላፊ ናቸው። አሁንም ቆይታችን ይቀጥላል። እናንተም ቆይታችሁን ከእኛ ጋር አድርጉ።
ሌላው ጥያቄያችን የሚሆነው ከምልጃ ጋር የተያያዘ ጥያቄ ነው። ሌላው የመጣው ተመሳሳይ ጥያቄም ቀጥሎ አለ፣ አነሳዋለሁ። በሐዲስ ኪዳን ምልጃ ምንድን ነው? አማላጅ ማን ነው? ኢየሱስ ክርስቶስ ከእግዚአብሔር ጋር ከፈጸመልን እርቅ ጋር ተመሳሳይ ነው ወይ? የሚለይ ከሆነ በምን? ከድህነታችን ጋርስ ግንኙነት አለው ወይ? የሚል ጥያቄ ነው። ተመሳሳይ ጥያቄም አለ፣ አያይዘው ይመልሱታል። እኔም ጥያቄውን አነሳዋለሁ በመሀል።
መልካም። እንግዲህ ያው ምልጃ በሐዲስ ኪዳን የሚለውን ስናይ ምልጃ በቅድሚያ በመጀመሪያ ደረጃ ምልጃ ምንድን ነው ወደሚለው ስንመለከት በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በሊቃውንት ጉባኤ ከሚታወቁ ቀደምት ሊቃውንት መካከል አባታችን አለቃ አያሌው ታምሩ ምልጃ እርቅ ሰላም የሚል አንድ መጽሐፍ ጽፈዋልና እዚያ ላይ በእውነት ሳነበው ምንድን ነው የሚለው? ምልጃ ይላሉ ትርጓሜው እርቅ ነው፣ ፍሬው ሰላም ነው ይሉና ፍሬ ነገሩም ብለው ያስቀምጡታል። ፍሬ ነገሩም የተጣላ ልጅ ከአባቱ፣ ፍጥረት ከፈጣሪው የሚታረቅበት መንገድ ነው በማለት ይገልጡታል። እንግዲህ ይሄ ትርጓሜ በእውነት ከቤተ ክርስቲያኒቱ አስተምህሮ አንጻር በጣም ሀሳቡ እጅግ አድርጎ ተስማምቶኛል። ሌላው ምንድነው ምልጃ ምንድን በሐዲስ ኪዳን የሚለውን ከማየታችን አስቀድሞ ምልጃ በብሉይ ኪዳን ያው በዘመነ አበውም በዘመነ ነገስትም በዘመነ ነቢያትም በእነዚያ ዘመናት ሁሉ የተለያዩ በእግዚአብሔር ዘንድ ባለሟልነት ያላቸው ሰዎች የሰው ልጅ ከሚፈጽመው በደልና ኃጢአት ጊዜያዊ ስርየተ ኃጢአት ለማሰጠት መስዋዕት ያቀርቡ ነበረ፣ ከጊዜያዊ ቅጣት ለማዳን ማለት ነው። እንደው ለዚህ ምሳሌ የምናነሳው ሰፊ ስለሆነ ሀሳቡ እስራኤል ዘስጋን የመራው ሙሴ በአንድ ወቅት ላይ እግዚአብሔር ወደ ሲና ተራራ ውጣ ብሎት እርሱም ከተማውን ኢያሱን አስከትሎ ወጣ። ሕዝቡን ግን ለአሮንና ሆርን አስጠበቀ ነው የሚለው። ምንም ምን ቢነሳሳባችሁ ግርግር እንዳትሉ ብሎ መመሪያ ሰጥቶ ወጣ። እሱ ግን እዚያ ቆየ ይላል። ቢቆይባቸው እስራኤል ወደ አምልኮተ ጣዖት ተመለሱ። በዚህም አማካኝነት እግዚአብሔር አዘነ እና ለሙሴ አንድ ጥያቄ ያቀረበለት፣ ይህን ሕዝብ ላጥፈው አንተን በሌላ ሕዝብ ላይ ሾምሃለሁ አለው ይላል። በዚህን ሰዓት ምንድን ነው ያለው? እምትጽዮሙ ለእሉ ሕዝብ ከጠሴኒ መጽሐፈ ሕይወትከ፣ ይህን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ፋቀኝ፣ ከባለሟልነት አውጣኝ አለ። እንደገናም ቀደም የነበሩትን ቀደምት አባቶች እነ አብርሃምን እነ ይስሐቅን እነ ያዕቆብን ለእነሱ የተሰጠውን ቃል ኪዳን በማንሳትና በማውሳት አቤቱ እግዚአብሔር አምላክ ሆይ ለአብርሃም ለይስሐቅ ለያዕቆብ የማልክላቸውን አስብ፣ እንዴት ከዚያ ከምድረ ግብጽ በበረሃ ሊያስቀራቸው አወጣቸው ብለው እንዴት ይሳለቁባቸው ብሎ ሙሴ ስለ ሕዝቡ ጸለየ ነው የሚለው። በዚህን ሰዓት እግዚአብሔር የማንን ጸሎት ሰማ? የሙሴን ጸሎት ሰማ። ከመዓትም ወደ ምሕረት ከቁጣ ወደ ትዕግስት ተመለሰ ይላል። ይሄን ምልጃ ስንመለከት እንግዲህ ከጊዜያዊ ቅጣት የሚያድን ምልጃ በዚህ መልኩ እነ ዳዊትም ያቀርቡ ነበረ፣ እነ ኤልያስም ያቀርቡ ነበረ፣ ሌሎችም ነቢያት እንደዚሁ ለተሾሙለት ሕዝብ ያቀርቡ ነበር። እግዚአብሔር የሚሰማ ነበረ። ያ እንግዲህ ጊዜያዊ ምልጃ ነው። ያ ምልጃ የሰው ልጅ ከወደቀበት ሞትና ኃጢአት ከገባበት ሲኦል መከራ ሊያወጣው ስላልቻለ በዚሁ ውስጥ ነቢያቱም አምላካቸውን እግዚአብሔርን ይጠይቁ ነበረ፣ ይማልዱ ነበረ። ክንድህን ላክ ይሉ ነበር፣ ብርሃንህን ላክ ይሉ ነበር፣ ጽድቅህን ላክ ይሉ ነበር፣ የእስራኤል እረኛ ሆይ ተገለጥ እያሉ ይለምኑ ነበረ። ስለዚህ እርሱ በልብ የመከረውንና ዳግመኛም በነቢያት ያናገረውን ለመፈጸም እነሆ አምላካችን ክርስቶስ እንግዲህ ለአዳም ያው ቃል ገብቶለታል። ተወልጄ በሜዳ ተመላለሼ በመስቀል ተሰቅዬ አድንሃለሁ የሚል ቃል ገብቶለት ነበረ። ዘመኑ ሲደርስ ያንን ለመፈጸም ሰው ሆነ፣ ስጋ ለበሰ።
ሰው ሆነ፣ ስጋ ለበሰ፣ ክርስቶስ ተባለ፣ ኢየሱስ ተባለ፣ በምድር ላይ ተመላለሰ። አሁን እንግዲህ ያው ሰሞኑን እንዳከበር ነው በዓለ ትንሣኤውን እንግዲህ ከበዓለ ትንሣኤው አስቀድሞ በሰሙነ ሕማማቱ እንዳሰብናቸው የሚከናወኑትን ነገሮች ሁሉ አከናውኖ በተለይ በዕለተ ዓርብ በመስቀል ላይ ተሰቅሎ ያው ሰባቱን አጽርሐ መስቀል ተናግሯል። ከሰባቱ አጽርሐ መስቀል መካከል አንደኛው ወይቤ ተፈጸመ ኩሉ ነውና ነቢያት በትንቢት የተናገሩት እርሱም ሰው የሆነበት ነቢያት ሱባኤ የቆጠሩበት ነገሮች ሁሉ ተከናውነው ሁሉ ነገር ተፈጸመ። የሰው ልጅ ከሞት ወደ ሕይወት ተሻገረ፣ ከሲኦል ወደ ገነት ተሻገረ። ይሄ እንግዲህ ፍጹም ሰላሙን አገኘ። ከአምላኩ ከእግዚአብሔር ጋር ታረቀ፣ እርቅ አደረገ፣ አከናወነ እና ይህንን አስመልክቶ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን በጻፈው መልእክቱ ላይ በዚህ በሁለተኛ ቆሮንቶስ መልእክቱ የገለጠው ነገር አለና በተለይ እሱን ብናነበው ይህንን ሐሳብ ግልጥ ያደርገዋል። ምንድን ነው የሚለው? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይልና አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋራ ካስታረቀን የማስታረቅም አገልግሎት ከሰጠን በማለት ይገልጠዋልና ምልጃ በሐዲስ ኪዳን ስንል የመጀመሪያው የምንመለከተው እርሱ አምላካችን ምልጃው ቅድም በመግቢያዬ ላይ እንደገለጥኩት ታላቁ ምሁርም እንደገለጡት ምልጃ ትርጓሜው እርቅ ነው፣ ፍሬው ሰላም ነው ብለው እንደገለጡት ወደ ሐዲስ ኪዳን ስናመጣው የሰው ልጅ ለ5500 ዘመናት ተጣልቶ ከነበረው ከአምላኩ ከእግዚአብሔር ጋር ታርቋል። ማን አስታረቀው ስንል እርሱ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ በተወላዲነቱ ተወልዶ ከራሱ ጋር አስታረቀን ነው። ከራሱ ጋር አስታረቀን ነው። እንግዲህ በሚስጥረ ሥላሴ አስተምህሮ ያው እንደምናውቀው ሥላሴ ሶስት የሚሆኑበት ምስጢር አለ፣ ሥላሴ አንድ የሚሆንበት ምስጢር አለ እና የመዳናችን ምስጢር ስንመለከት የሶስቱም ፈቃድ ነው። በፈቃድ አንድ ናቸው። ሀቲ ስምረቶሙ ለሥላሴ ነው የሚለው ሶርያዊው ቅዱስ ኤፍሬም እመቤታችንን ባመሰገነበት በዚህ በዕለተ ሰሉስ ማክሰኞ ቀን ድርሰቱ ነው የሚለው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ልክ ይህን ዓለም ቀድሞ በጥንተ ተፈጥሮ ዓለምን ሲፈጥረው የሰውንም ልጅ ሲፈጥረው በሥላሴ አንዲት ፈቃድ እንደሆነ ሁሉ በሐዲስ ተፈጥሮም የሰው ልጅ ዳግመኛ ሲፈጠርና ሲድን በአንዲት የሥላሴ ፈቃድ ነው። በአንዲት የሥላሴ ፈቃድ ነው። ስለዚህ በሥላሴ መካከል እንግዲህ እዚህም ሐዋርያውም እንደገለጠው የሆነው ነገር ሁሉ በክርስቶስ ከራሱ ጋር ካስታረቀን ብሎ ነው የገለጠው። ክርስቶስ ተብሎ ማለት ነው። ክርስቶስ ስመ ሥጋዌ ነው የሚባለው። ስመ ሥጋዌ ክርስቶስ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው ሲሉ ሊቃውንቱ በየድርሰታቸው ገልጠውታልና ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና እግዚአብሔር በክርስቶስ ሆኖ ማለት እግዚአብሔር ክርስቶስ ተብሎ ከራሱ ጋር ያስታርቅ ነበረ፣ ሰው ሆኖ ስጋ ለብሶ ማለት ነውና ስለዚህ ምልጃን እንግዲህ በሐዲስ ኪዳን ስንጀምረው ስንመለከተው የምልጃ ትርጓሜው እርቅ ነው፣ ፍሬውም ሰላም ነው እንዳሉት እርቁ ከእግዚአብሔር ጋራ ነው፣ ፍሬውም ከእግዚአብሔር ጋር ሰላም ማድረጉ ወገብረ ሰላመ በደበ መስቀሉ ነው። በመስቀል ላይ ተሰቅሎ ባፈሰሰው ደግሞ ሰላምን አደረገ። ሰላምን ለውስተ ሰማይ ወለውስተ ምድር፣ በሰማይ ላሉ በምድርም ላሉ። ምክንያቱም እዚህ ላይ ምን ብለው ይተረጉሙታል ሊቃውንተ ቤተክርስቲያን? ሰባቱ መስተጻረራን የሰው ልጅ ከአምላኩ ከእግዚአብሔር ጋር ሲጣላ ከእግዚአብሔር ጋር ተጣልቷል። እግዚአብሔር የሆኑ ቅዱሳን መላእክት ተጣልተውታል። ነፍስና ስጋ ተጣልተዋል። የሰው ልጅ ሕዝብና አሕዛብ ተባብሎ ተለያይቶ ቆይቷል። ስለዚህ እግዚአብሔር ሰው ሆኖ ስጋ ለብሶ ምድር ላይ ተመላልሶ በየጥቂቱ አድጎ በመልዕልተ መስቀል ሲሰቀል፣ በመስቀል ላይ ስጋውን ሲቆርስ ደሙን ሲያፈስ የጸብ ግድግዳ ፈረሰ፣ እርቅ ተፈጸመ። ስለዚህ በዚህ አማካኝነት የሰው ልጅ ከአምላኩ ከእግዚአብሔር ጋር ታረቀ። እርቁ በማን ተፈጸመ? በክርስቶስ። ክርስቶስ ከማን ጋር ፈጸመው? ከራሱ ጋር። ይሄ ነው ወኮነ አራቂ ለሐዲስ ኪዳንም የሚለው፣ ለሐዲስ ኪዳን አስታራቂ ሆነ። ያ በብሉይ ኪዳን እንግዲህ ለስርየተ ጊዜያዊ ኃጢአትን ለማስተስረይ የበግ ደም ያፈሱ ነበረ፣ የላም ደም ያፈሱ ነበረ። አሁን በመልዕልተ መስቀል ላይ የተፈጸመው እርቅ ግን በላም ደም አይደለም፣ በበግ ደም አይደለም፣ ነውር በሌለበት መጥምቀ መለኮት ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ፣ እነሆ የዓለምን ኃጢአት የሚያስወግድ አማናዊ በግ ኢየሱስ ክርስቶስ፣ ኢሳይያስ በትንቢቱ 53 ላይ መጽአ ከመ በግዕ ይጠባሕ፣ እንደ በግ ይታረድ ዘንድ መጣ ባለው ኢየሱስ ክርስቶስ፣ በዚህ በኢየሱስ ክርስቶስ አማናዊ ደም መፍሰስ ስጋ መቆረስ አማካኝነት እርቁ ተከናወነ፣ እርቁ ተፈጸመ። ይሄ ነው የመጀመሪያው። ከዚያ በኋላ እንግዲህ ይህንን እርቅ የፈጸመ፣ ይህንን እርቅ ከራሱ ጋር ያስታረቀን ክርስቶስ የማስታረቅን አገልግሎት ከተለያየ የስራ ገበታ ለጠራቸው ለደቀ መዛሙርቱ ሰጠ። ይህን ትንሣኤው ላይ የምናየው የምንመለከተው ማለት ነው። እዚህ ዮሐንስ ላይ ስንመለከት 20 ላይ ስንመለከት ዝግ ቤት ተሰብስበው ሳሉ ተገለጠላቸው፣ ሰላም ለእናንተ ይሁን አላቸው። ከዚያ በኋላ ምንድን ነው ያላቸው? ወበከመ ፈነወኒ አብ፣ አብ ውረድ ተወለድ ሙት ተሰቀል ብሎ እንደላከኝ ከማሁ አነኒ እፌንወክሙ የምልካችኋለሁ ካለ በኋላ ወነፍሐ ላዕሌሁ መንፈሰ ቅዱስ እፍ አለባቸው፣ መንፈስ ቅዱስንም አሳደረባቸው። ከዚያ በኋላ ኃጢአቱን የያዛችሁበት ተይዞበታል፣ ለኃጢአቱ ስርየት እንዲሆንለት ያደረጋችሁት የኃጢአትን ስርየት ያገኛል፣ እናንተ ኃጢአቱን ይቅር ያላችሁት ኃጢአቱ ተሰርዮለታል ብሎ ከዚያ በኋላ እርሱ በቀራንዮ አደባባይ የፈጸመውን ከራሱ ጋራ ያከናወነው እርቅ ደቀ መዛሙርቱ ደግሞ እነሆ ዓለምን ከእግዚአብሔር ጋር እንዲያስታርቁ፣ ዓለምን ከእግዚአብሔር ጋር በደለኛውን ኃጢአተኛውን ከእግዚአብሔር ጋር እንዲያስታርቁ ለደቀ መዛሙርቱ ስልጣኑን ሰጠ ማለት ነው። እና እንግዲህ ደቀ መዛሙርቱንም ወደ ዓለም ሲያሰማራቸው ያው በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጉ ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ማለት ምን ማለት ነው? እነሱን ወክለው በሚያስተምሩ መምህራን፣ እነሱን ወክለው በክህነት አገልግሎት በሚያገለግሉ ካህናት፣ በሚያገለግሉ ቅዱሳን፣ በሚያገለግሉ ጻድቃን አማካኝነት ይህ ስርየተ ኃጢአትን የሚያሰጠው፣ ከእግዚአብሔር ጋር አንድነትን የሚያጸናው፣ ሰላምን የሚሰጠው፣ እርቅን የሚሰጠው የክህነት አገልግሎት፣ የምልጃ አገልግሎት፣ የማስታረቅ አገልግሎት እስከ ዓለም ፍጻሜ ድረስ የሚቀጥልና የሚኖር እንደሆነ የሚያስረዳና የሚያጠይቅ ነው ማለት ነው። እንግዲህ ይህንን ይመስላል። እርቅ ነው፣ ከራሱ ጋር አስታረቀን። ይህንን ደግሞ የማስታረቅ አገልግሎት ደግሞ ለሐዋርያቱ ሰጠ። እንግዲህ ሐዋርያት ደግሞ እንዲህ እያሉ ያው ሳይቋረጥ አገልግሎቱ እኛ እስካለንበት ደርሷል፣ ወደፊትም ይቀጥላል ማለት ነው።
እግዚአብሔር ይስጥልኝ መምህር። ከዚህኛው ጋር የተያያዘ ጥያቄ ነው ይሄኛው። ሌላኛው ጥያቄ ጠያቂያችን ያደረሰ ማለት ነው። በዕለተ ዓርብ በመስቀል ላይ በፈሰሰው የጌታችን ደም ከእግዚአብሔር ጋር ታርቀን ለዘላለም ስርየተ ኃጢአት አግኝተናል። ታዲያ በልጁ በኢየሱስ ደም ከእግዚአብሔር ጋር ታርቀን የዘላለምን ሕይወት እንድናገኝ ከተደረገ በኋላ ለመዳን አማላጅ ያስፈለገበት ምክንያት ምንድን ነው የሚል ጥያቄ ነው።
መልካም። እንግዲህ በዕለተ ዓርብ ያው የተከናወነው የተፈጸመው የማዳን ስራ የእርቅ ስራ ያው 5500 ዘመናት እንግዲህ በዝገተ ነፍስ ለነበሩ በሲኦል ለነበሩ ነፍሳት የተከናወነ ነው፣ የተፈጸመ ነው። ያ የተፈጸመ ድህነት ለእኛ አይሰራም ማለት አይደለም። ግን የዚህ ድህነት ባለቤት ሊሆን የሚችለው በተነገረውና በሚነገረው ቃል ተጠቃሚ መሆን ሲችል ነው እንጂ በዕለተ ዓርብ የተፈጸመው በመስቀል ላይ ተሰቅሎ የፈጸመው ድህነት ከ5500 ዘመናት በፊት የነበሩትንም ከዓመተ ምሕረት በተሰኘው በዚህ ዘመን እስከ ዓለም ፍጻሜ ያሉትንም ያችን ዕለት ብቻ የተከፈለች ዋጋ ታድነዋለች ወይም ወደ ገነት እንዲገባ ታደርገዋለች ማለት አይደለም። በተነገረው ቃል ተጠቃሚ መሆን የቻለ ነው። ከመሰቀሉ አስቀድሞ አምላካችን ክርስቶስ እንግዲህ ስለተለያዩ ነገሮች አስተምሯል። የሰው ልጆች መጠመቅ እንዳለባቸው፣ ልጅነትን ማግኘት እንዳለባቸው፣ ስጋውን መብላት እንዳለባቸው፣ ደሙ መጠጣት እንዳለባቸው፣ ንስሐ መግባት እንዳለባቸው ይሄ እንግዲህ አስቀድሞ ያስተማረው ትምህርት ነው። በዚህ በተለይ በዕለተ ሐሙስም ስንመለከት ከመዝግበሩ እስመ አርአያ ወሀብኩክሙ ከመ ትግበሩ፣ እናንተ እኔ እንዳደርጉ እናንተም ታደርጉ ዘንድ አርአያዬን ሰጥቻችኋለሁ ብሎ ስርዓተ ትሕትናውን ያስተማረበትን ነገር እናያለን። እና የዚህ ዕለተ ዓርቡ በዕለተ ዓርብ በተፈጸመው አንድ ጊዜ በተፈጸመው ነገረ ድህነት ነገረ መስቀል ተጠቃሚ ሊሆን የሚችለው ከነገረ መስቀሉ አስቀድሞ በቀራንዮ አደባባይ ከመሰቀሉ አስቀድሞ ለ3 ዓመት ከ3 ወር በምድር ላይ ሲመላለስ ያስተማራቸው ትምህርቶች አሉ። በቃል ያስተማረው ትምህርት አለ፣ በተግባር ያስተማረው ትምህርት አለ፣ እናከናውናቸው ዘንድ ያስተማረው ትምህርት አለ። ስለዚህ እነዚያን መፈጸም የቻለ፣ መጠመቅ የቻለ፣ ንስሐ መግባት የቻለ፣ ስጋውን መብላት የቻለ፣ ደሙን መጠጣት የቻለ የዚህ ድህነት ተጠቃሚ መሆን ይችላል ማለት ነው። ሌላው እዚህ ላይ የምንመለከተው አማላጅ እዚህ መካከል ላይ አማላጅ ለምን አስፈለገ የሚለው ነው። ይሄ እንግዲህ ይህማ ባያስፈልግ ኖሮ አምላካችን ኢየሱስ ክርስቶስ ቀጥታ እንደመጣ ደቀ መዛሙርትን መምረጥ ባላስፈለገው ነበረ። ደቀ መዛሙርትን ማስተማር ባላስፈለገውም ነበረ። ስርዓተ ክህነትን መስጠት ባላስፈለገውም ነበረ። ስርዓተ ጥምቀትን ማስተማር ማሳየት ባላስፈለገውም ነበረ። እና እንደው ዕለተ ዓርብ በመስቀል ላይ የተሰቀለውን ቀጥታ ብቻ ማሰብና በዚያ አድናለሁ ብሎ ማሰብ ይሄ እንግዲህ ሞኝነትም ነው፣ ስንፍናም ነው። ስንፍናም ነው። ይሄ ወንዘ ይፈቅዱ ይጥብቡ አብዱ ነው። እንራቀቃለን ሲሉ ሰነፉ ነው። ስለዚህ ደቀ መዛሙርትን የመረጠው ከዚህ በዕለተ ዓርብ ከተፈጸመው አገልግሎት በኋላ ከእርገቱ በኋላ በተለይም እኮ ከትንሣኤው በኋላ ከደቀ መዛሙርቱ ጋር እየተገናኘ 40ውን ቀን ስርዓተ ቤተ ክርስቲያንን ሲያስተምራቸው ነው የቆየው። የጎደላቸውን እየጠየቁ እየሞላቸው ነው የቆየው። ከ40ኛው ቀን በኋላ በ10ኛው ቀን መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ተቀበሉ። ከዚያ በኋላ በድፍረት በጥባት ማስተማር ጀመሩ። ያስተማሯቸው ሰዎች ሲያምኑ ደቀ ቅዱስ ጴጥሮስ ይናገሩ የነበረው ምንድን ነው? የለም በዕለተ ዓርብ የተከፈለው ዋጋ ይበቃችኋል፣ ድናችኋል አይደለም ያሏቸው። አሁን ያው አብዛኛው ተቋም በሃይማኖት ስም ተሰብስቦ ያለው ድንሃል ነው። በቃ እንዴ ተሰቅሎልሃል፣ ሞቶልሃል እና ድንሃል ነው። ይሄ ለኃጢአት ለክፋት ብሎም የሲኦልና የገሃነም ልጅ ከማድረግ የዘለለ ጥቅም የለውም። የሚጠቅመው ይልቁን እንደነ ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ስንመለከት ጴጥሮስ ሰፊ ትምህርት አስተማረ በመንፈስ ቅዱስ ከተቃኘ ከተሞላ በኋላ ማለት ነው። እና ከዚያ በኋላ ምንድን ነው ያለው? ምንተ ንግበር ከመ ንድኃን፣ እንድን ዘንድ ምን እናድርግ አሉት ይላል። በጴጥሮስ ትምህርት ልባቸው የተነካ ሰዎች ምንድነው? በኢየሱስ ክርስቶስ እመኑ፣ ንስሐ ግቡ፣ ከዚያ በኋላ ትድኑማላችሁ ነው ያለው። እና ስለዚህ በዚህ መሰረት እንግዲህ የማስታረቅ አገልግሎትን ለደቀ መዛሙርቱ ለስዩማነ ቤተ ክርስቲያን የሰጠ እርሱ ነው። አገልግሎታቸውንም እንደሚቀበል ስርየተ ኃጢአትም ማሰጠት እንደሚችሉ ማስታረቅም እንደሚችሉ ሹመቱን ስልጣኑን የሰጠ እርሱ ነው። ስለዚህ ከዚህ አንጻር የዕለተ ዓርቡ በዕለተ ዓርብ በተከፈለው ዋጋ ድህነት ተጠቃሚ መሆን የሚችለው በጥምቀት በር የገባ፣ በኃጢአት ሲወድቅ በንስሐ የተነሳ፣ ስጋውን የበላ ደሙን የጠጣ፣ እግዚአብሔር በሾማቸው ባከበራቸው ስልጣኑን በሰጣቸው በቅዱሳን ሐዋርያት አገልግሎት ማመን የሚችልና የተቻለው ነው። ከዚህ ውጭ ግን የነገረ ድህነቱ ተጠቃሚ የመንግስተ ሰማያት ወራሽ የስሙ ቀዳሽ ሊሆን አይችልም። ምክንያቱም አስተምሯል። አንትሙ ውእቱ ፄው ለምድር፣ እናንተ የምድር ጨው ናችሁ። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ እያለ በብርሃንነታቸው ጨለማውን ዓለም እንዲያበሩ፣ በጨውነታቸው አልጫ በኃጢአት አልጫ የሆነውን ዓለም እንዲያጣፍጡ ለደቀ መዛሙርቱ ይህን ስልጣነ ክህነት ሰጥቷቸዋልና የማስታረቅ አገልግሎትን በተቀበሉ በቅዱሳኑ አገልግሎት፣ በጻድቃኑ አገልግሎት፣ በካህናቱ አገልግሎት ተጠቃሚ እንደሚሆን ያላመነ ሰው የድህነቱ ባለቤት ሊሆን አይችልም እና ከዚህ አንጻር ነው እንግዲህ ያ ይበቃኛል ብሎ በኃጢአት ተዘልሎ በክፋት ተቀምጦ መጽደቅ እንደማይቻልና በዚያ በዕለተ ዓርብ በተከፈለው ዋጋ እያመኑ አገልግሎቱን በሰጣቸው በደቀ መዛሙርቱ አገልግሎት ማመን ያስፈልጋል ማለት ነው። ስለዚህ የማስታረቅ አገልግሎቱንም የሰጠው እርሱ ባለቤቱ ነው። እኔ የለም እኔ ያስታረቅኩት እርቅ ይበቃል፣ በዕለተ ዓርብ የከፈልኩት ዋጋ ይበቃል አላለም። ምን ማድረግ እንዳለባቸው ከመሰቀሉ ወይ የተፈጸመ ሁሉ ከማለቱ አስቀድሞ ሁሉን ነገር በቃልም በተግባርም አስተምሯልና እነዚያን ማከናወን ማድረግ የተቻለው ሰው ነው የድህነት ባለቤት ሊሆን የሚችለው ማለት ነው።
የመጨረሻው ጥያቄ ከተመልካች የመጣልን ማለት ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ላይ አባቴ ሆይ የሚቻልስ ከሆነ ይቺ ጽዋ ከኔ ትለፍ፣ ነገር ግን ፈቃድህ ይሁን እንጂ የኔ ፈቃድ አይደለም ሲል ምን ማለቱ ነው ይልና ይህ ጠያቂ ጥያቄውን ያብራራዋል። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተሰቅሎ ሞቶ ተቀብሮ በሶስተኛው ቀን ከሙታን ተለይቶ ተነስቶ የጠፋውን አዳም ለመፈለግ የመጣው በፈቃዱ አይደለም እንዴ? እንዴት ይቺ ጽዋ ከኔ ትለፍ ብሎ ጸለየ ይላል።
መልካም እንግዲህ ይሄ ጥያቄ ያው በዕለተ ሐሙስ አምላካችን ክርስቶስ በጌቴሴማኒ ከደቀ መዛሙርቱ ጋራ ከመከራው አስቀድሞ ያከናወነው የመጨረሻው ስርዓተ ጸሎት ነው። እንግዲህ እዚህ ስርዓተ ጸሎት ላይ ሶስቱም ባለሟሎችን ደቀ መዛሙርቱን ይዞ እንደሄደ እንመለከታለን። እንግዲህ ደቀ መዛሙርቱን ወደዚያ ይዞ ለጸሎት ለምን ሄደ የሚለውን መምህራኑ ሲተረጉሙት መከራ በመጣባችሁ ሰዓት ጸልዩ፣ አትተኙ፣ አታንቀላፉ፣ መከራ የሚታለፈው በጸሎት እንደሆነ ለማስረዳትና ለማጠየቅ እንደሆነ ያስረዳል። እንግዲህ እዚህ ላይ የጸለየው ጸሎት አባ ኃይልፋ እምኔ ለዛቲ ጽዋ ነው። ይህችን ጽዋ ከኔ ትለፍ ብሎ ጸለየና ማን አስገደደው ይህንን ጽዋ ይቀበል ዘንድ? ስለምን ይህን ጸለየ? የመጣው ፈቃዱ አይደለም ወይ የሚል ነው ጥያቄያችን። እውነት ነው፣ የመጣው በፈቃዱ ነው። ሰው እንደሚሆንም ስጋ እንደሚለብስም ሰው ሆኖ ስጋ ለብሶ አዳምን እንደሚያድነው ቃል የገባለትም አዳም አስገድዶት አይደለም፣ አዳም ጠይቆትም አይደለም። በሐሙስ ዕለት ወመንፈቃ ለዕለት ተወለደ በወለተ ወለትከ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ድኬ ተመላልሼ አድንሃለሁ ሲል አዳም ተወልደህ አድነኝ ብሎ ጠይቆት ጸልዮ አይደለም፣ በራሱ ፈቃድ ነው፣ በራሱ ፈቃድ ነው። እና ከዚያም በኋላም ስንመለከት በአዲስ ኪዳን በስጋ ተገልጦ በምድር ላይ በሚመላለስበት ሰዓት እንግዲህ የመውረዱን፣ የመወለዱን፣ የመሰቀሉን፣ የመሞቱን፣ የመነሳቱን ጉዳይ አስቀድሞ በነቢያት አናግሯል። በነቢያት ምክንያቱም ወርዶ ተወልዶ የሰውን ልጅ ማዳን ፈቃዱ ስለሆነ ማለት ነው። ፈቃዱ ስለሆነ በነቢያት አናግሯል።
በነቢያት ያናገረውን ለመፈጸም በቤተልሔም ተወልዷል። በየጥቂቱ አድጓል። በእደ ዮሐንስ በማየ ዮርዳኖስ ተጠምቋል። 40 መዓልት 40 ሌሊት ጾሟል። ከዚያ በኋላ ከደቀ መዛሙርቱ ጋር በነበረበትም ሰዓት እንግዲህ ድውያነ ሥጋን በተአምራቱ ድውያነ ነፍስን በትምህርቱ ይፈውስ ነበረ። የዕለተ ዓርብ የቀራንዮን ጉዳይም አልፎ አልፎ ለደቀ መዛሙርቱ ይነግራቸው ነበረ። ወደ ኢየሩሳሌም እንወጣለን። የዚህ ቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ስንመለከት አንተ ውእቱ ወልዱ ለእግዚአብሔር ሕያው ብሎ ጴጥሮስ ከመሰከረለትና ብፁዕ ነህ ብሎ ካመሰገነው በኋላ ወዲያው አያይዞ ወደ ኢየሩሳሌም እንወጣለን፣ የሰው ልጅን በሊቀ ካህናት እጅ ተላልፎ ይሰጣል፣ ይሞታል፣ ይሰቀላል፣ ይሞታል፣ በሦስተኛውም ቀን ይነሳል እያለ ይናገር ነበረ። ይሄ ምንድን ነው? ፈቃዱ ስለሆነ ነው። የሰው ልጅ ተሰቅሎ ማዳን ሞቶ ማዳን ፈቃዱ ስለሆነ ማለት ነው። እና በዚህን ሰዓት ቅዱስ ጴጥሮስ እውነት ያው ካለው ለፍቅሩ ከመሳሳቱ የተነሳ ጌታ ሆይ ይህ አይሆንብህ ብሎ ነበረ። ግን ምስጋና አይደለም የተቸረው ለጴጥሮስ፣ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ወግድ ከኋላዬ ነው ያለው። ምክንያቱም ያለ እርሱ ሞት የዓለሙ ድህነት፣ ያለ እርሱ ሐሳር የዓለሙ ክብር እንደማይሆን ያውቅ ስለነበረ እና ሞቶ መከራ ተቀብሎ የሰው ልጅ ማዳን ፈቃዱ ስለሆነ ማለት ነው። እና በተለያዩ ጊዜያት እንግዲህ ስለመሞቱ፣ ስለመሰቀሉ፣ ተላልፎ ስለመሰጠቱ ይናገር ነበር። እና እዚህ ላይ እንዴት ነው ይቺ ጽዋ መጨረሻ ሰዓት ላይ ይቺ ጽዋ ከእኔ ትለፍ ብሎ የጸለየው የሚለውን ነገር ስንመለከት ሊቃውንተ ቤተ ክርስቲያን በተለያየ መልኩ ያብራሩታል። የሐዲስ ኪዳን መተርጉማን ሲተረጉሙ ምንድን ነው ያሉት? ያለኔ ሞት የዓለሙ ድህነት፣ ያለኔ ሐሳር የዓለሙ ክብር የሚሆን ከሆነ ይህ ጽዋ ሞት ከእኔ ይለፍ ብሎ ጸለየ። ይህን ስለምን ጸለየ የሚለውን አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተሰኘው በዕለተ ዓርብ በነግህ በሚነበበው እዚህ በመጽሐፈ ምስጢር መጽሐፉ ላይ ምንድን ነው ያለው? ለትስብእት መንገድን ይሰጣት ዘንድ እንዲህ አለ። ነገር ግን ይህ ማለት የእግዚአብሔርን ፈቃድ አይሁን ማለት አይደለም፣ መቃወም አይደለም። ስጋን እንደለበሰ የሚፈራ ስጋን እንግዲህ ከሁለት አካል አንድ አካል ነው። ከሁለት ባህሪ አንድ ባህሪ ነው። የስጋ ባህሪ ያለ፣ የነፍስ ባህሪ ያለ። እንግዲህ ከተዋህዶ በኋላ ያው ምንታዌ የለም፣ ሁለትነት የለም። ግን አልፎ አልፎ ስጋን እንደተዋሃደ ለማጠየቅ ተራበ፣ ስጋን እንደተዋሃደ ለማጠየቅ ፈራ፣ ስጋን እንደተዋሃደ ለማጠየቅ እዚሁ አንቀጽ ላይ የሚያጸናው መልአክ መጣ ሁሉ የሚል ነገር እናገኛለን። እና ይሄ ነገረ አዎ ሉቃስ ነው የሚያጸናው መልአክ መጣ ብሎ የሚገልጠው። እዚህ ላይ እንግዲህ ለትስብእቱ መንገድን አንደበትን ይሰጣት ዘንድ እንዲህ ያለ፣ ነገር ግን የእግዚአብሔር ፈቃድ አይሁን ለማለት አይደለም። ስጋን እንደተዋሃደ ለማስረዳት፣ የሚፈራ ስጋን እንደተዋሃደ ለማስረዳትና ለማጠየቅ ነው በማለት ይገልጠዋል። ሌሎች ደግሞ ቀደምት ሊቃውንት ምስራቃውያን ሊቃውንቱ ደግሞ ይህን ሳይጸልይ ይህን ሳይል ራሱን ለሞት አሳልፎ ሰጥቶ ቢሆን ኖሮ ለአይሁድ በተመቻቸው ነበረ። እኛ ምን እናድርግ ገለውት የሞተው በፈቃዱ ነው ለማለት በተመቻቸው ነበረ እና አይሁድን ምክንያት ለማሳጣት ነው፣ አይሁድን ምክንያት ለማሳጣት ነው በማለት ቀደምት ትርጓሚያት በተለይ እዚህ ግዕዝ በግዕዙ የማቴዎስ ወንጌል ትርጓሜ ላይ እናገኛለን። ሌላው ያለኔ ሞት የዓለሙ ድህነት፣ በእኔ ሞት የዓለሙ ድህነት፣ በእኔ ሐሳር የዓለሙ ክብር የሚሆን ከሆነ ይላል፣ የሚሆን ከሆነ የምእመናን የአዳም ልጆች የሞት ጽዋ ይለፍላቸው ሲል ነው ብለውም የሐዲስ ኪዳን መተርጉማን ያብራሩታል። ምክንያቱም የሞት ጽዋ አዳም ቤት ገብቶ ነበረ። አሁን ልጁ ዳግማዊ አዳም ኢየሱስ ክርስቶስ የሞትን ጽዋ ተቀበለ።
ከፋዩ ማን ነው? እርሱ ነው ማለት የሞት ጽዋ ያለበት ባለቤቱ ነው። እከፍላለሁ የሞቱን ጽዋ፣ የመከራውን ጽዋ እኔ እከፍላለሁ። ስለዚህ ከአዳምና ከልጆቹ ላይ ያለው የሞት ጽዋ ይለፍላቸው ሲል ነው ብለው መተርጉማነ ሐዲስ ይገልጡታል። ሌላው እንግዲህ እዚህ ላይ የምንመለከተው ያው ሥላሴ በፈቃድ አንድ ናቸው ብለናል እና ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ እንደሆነ የሚያስረዳና የሚያጠይቅ ነው። ምክንያቱም ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ እስመ ከመ ዝፈኖ እግዚአብሔር ለዓለም ነው ወመጠ ወልዶ ዋሕደ፣ ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ የላከው እርሱ ነው። ስለዚህ ይህችን የመጨረሻዋን የሞት ጽዋም ልክ እንዲወርድ እንዲወለድ የእርሱ ፈቃድ እንደሆነ ሁሉ በፈቃድ አንድ እንደሆኑ ሁሉ የዕለተ ዓርብ መስቀል ላይ የሚሰቀለውን የሚቀበለውን መከራ የአባቱ ፈቃድ እንደሆነ በፈቃድ አንድ እንደሆኑ ለማስረዳትና ለማጠየቅ ይህንን ጸሎት ተናግሮታል ማለት ነው። ሌላው መከራ በመጣባችሁ ሰዓት እንግዲህ ወደ እግዚአብሔር ጸልዩ ሲል ነው። ለአርአያ የሚለው እዚህ ላይ ነው የምንመለከተው። ለአርአያ ፈቃደ ዚአከ ይኩን ወአኮ ፈቃደ ዚአየ፣ መከራ ሲመጣባችሁ ያንተ ፈቃድ ይሁን በቃ ብላችሁ ወደ አምላካችሁ ወደ እግዚአብሔር ጸልዩ የሚለውን ለማስረዳትና ለማጠየቅ አምላካችን ኢየሱስ ክርስቶስ ይህን ጸሎት ጸልዮታል እንጂ ጠያቂው እንዳሉት ስጋት ገጥሞት፣ ፍርሃት ገጥሞት፣ ድንጋጤ ገጥሞት አይደለም። ያንን ጠላቶቻቸውን ያጠፉ ዘንድ እነ ሙሴን የረዳ እነ ኤልያስን የረዳ አምላክ ነው። በዘመነ መሳፍንት እነ ጌዲዮንን ይረዳ የነበረ አምላክ ነው። ይሄ ዛሬ በዕለተ ዓርብ በዕለተ ሐሙስ ይህን ጸሎት ሲጸልይ የምንመለከተውና እነ ጴጥሮስም እኮ ዕለተ ዓርብ ላይ ሰይፍ አንስተው ነበረ። አይሁድም እኮ ሳይፈቅድ እጃቸውን እኮ አልጫኑበትም። ማንን ትፈልጋላችሁ ብሎ ሲጠይቃቸው እኔ ነኝ ሲላቸው ተፍገምግመው ወደቁ ነው የሚለው። ሲፈቅድ ነው ተላልፎ የተሰጠላቸው እና ያለ ፈቃዱ የሆነ ነገር የለም። በእርሱም ፍርሃት የለም፣ በእርሱም ድንጋጤ የለም። ተሰቅሎ ሞቶ ዓለምን ማዳን ፈቃዱ ነውና የሆነውና የተከናወነው ሁሉ በእርሱ ፈቃድ ነው። እስመ በፈቃዱ ወስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይስጥልን መጋቤ ሐዲስ። መጋቤ ሐዲስ ለይኩን ብርሃኑ በቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ አብያተ ክርስቲያናት የስብከተ ወንጌል ኃላፊ እዚህ ድረስ መጥተው ተመልካቾች የኦርቶዶክስ እምነት ተከታዮች የሚያነሷቸውን ጥያቄዎች፣ ሌሎችም እምነት ተከታዮች የሚያነሷቸውን ጥያቄዎች ለእነሱ ምላሽ ለመስጠት እዚህ ስቱዲዮ ድረስ ስለተገኙ በድጋሚ በተመልካቾች ስም በእግዚአብሔር ስም አመሰግናለሁ። ተመልካቾቻችን የዛሬው የኒቆዲሞስ መርሃ ግብራችን የተከታተላችሁትን የተመለከታችሁትን ይመስል ነበረ። ሳምንት ሌሎች የተጠየቁ ጥያቄዎችን ይዘን ሊቃውንተ ቤተክርስቲያን መምህራንን በመጋበዝ ምላሽ እንዲሰጡ እናደርጋለን። መርሃ ግብሩን አዘጋጅቶ በማቅረብ ሙሉዬ ምስጋናው ከእናንተ ጋር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ቸርን ሰንብት።